ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የነሐሴ 23 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ባለፉት 2 ቀናት በቆቦ ስለነበረ ሁኔታ ዘገባ ይዘናል።
እንደገቡ ውጊያው ጀመረ። ተኩሱ ከተጀመረ እንደው አንድ ሰዓት እንኳ አይሆንም። በቃ ከአንድ ሰዓት በኋላ ደግሞ ብትን አለና በእግሩ የተመታውም የወደቀውም እያነከሰ ምን እያለ በቃ መሄድ ጀመረ።
ጦርነቱ ለምን ዳግም አገረሸ?
ደግሞ ግልጽ የሆነ ነገርም በሁለቱ መካከል የለም። እዚህ ውስጥ መግባታቸው እንደ ሀገር ውድቀት ነው። ለእነሱ ደግሞ የሚሸናነፉበት አካሄድ ነው ብዬ አልወስድም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ኃይሎችና በመንግስት መካከል የተቀሰቀሰው ወታደራዊ ግጭት በእጅጉ እንዳሳሰበው ገለጸ። ኮሚሽኑ የግጭቱን ማገርሸት በተመለከተ ባወጣው መግለጫ ላይ እንዳመለከተው ሁሉም ተሳታፊ ኃይሎች ግጭት አቁመው ሰላማዊ መፍትሄ እንዲገኝ ውይይት እንዲጀምሩ ጥሪ አቅርቧል። ቀደም ባለው ጦርነት በትግራይ፣ በአፋርና በአማራ ክልሎች ውስጥ ያሉ ሰላማዊ ሰዎች በቀጥታ ተጠቂ የሆኑባቸው መጠነ ሰፊ የመብትና የሕግ ጥሰቶች መፈጸማቸውን አስታውሷል። ስለዚህም በግጭቱ ውስጥ ተሳታፊ የሆኑ ወገኖች በጦርነቱ ተጠያቂ የሆኑ የሁሉንም ሰላማዊ ሰዎች ሕይወት፣ አካላዊና የሞራል ደህንነት እንዲሁም ክብራቸውን የመጠበቅ ግዴታቸውን እንዲወጡም ጠይቋል። ኢሰመኮ እንዳለው በግጭቱ አካባቢዎች ያሉ ሰዎች በጦርነቱ ምክንያት በቅርቡ ካጧቸው ቤተሰቦቻቸው ሐዘን፣ ሰቆቃና የንብረት ውድመት ጉዳት ሳይወጡ እንዲሁም መሰረታዊ አገልግሎቶች ሳያገኙና ፍትህና መጽናናትን እየጠበቁ ባሉበት ጊዜ ለወራት ከቆየ የተኩስ አቁም በኋላ ግጭት መቀስቀሱ በእጅጉ አሳስቦኛል ብሏል። ኮሚሽኑ በቅርቡ ከጦርነቱ ጋር ተያይዞ በአፋርና በአማራ ክልሎች መጠነ ሰፊ የሰብአዊ መብት ጥሰት ካጋጠማቸው ሰዎች ጋር ባደረገው ምክክር እንዲሁም በትግራይ ውስጥ ስላለው ሁኔታ በርቀት አደረግኩት ባላቸው ክትትሎች ህዝቡ ባልተቋረጠ የጦርነት ስጋት ውስጥ እንዳለ መረዳቱን ገልጿል። ነዋሪዎች ጨምረውም በቀዳሚነት ሰላምና ደህንነት ቀዳሚ ፍላጎታቸው መሆኑን እንዳመለከቱ ኮሚሽኑ ጠቅሷል። ግጭት ውስጥ ያሉት ወገኖች እንዲሁም ባህላዊ መሪዎችና ሴቶች በሀቅ ወደ ውይይት እንዲገቡ ከተደረገ ሰላምና እርቅ ማምጣት ይቻላል ብለው ያምናሉ ብሏል ኢሰመኮ። ኮሚሽኑ አክሎም የሲቪል ማህበረሰብ ድርጅቶች፣ የመገናኛ ብዙሃን፣ ባህላዊና የሃይማኖት መሪዎች፣ ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት፣ የአፍሪካ ህብረትና ቀጠናዊ ድርጅቶች ግጭት እንዲቆም የሚያደርጉትን ጥረት የበለጠ እንዲያጠናክሩ ጥሪ አቅርቧል። በሰሜን ኢትዮጵያ ሲካሄድ የነበረው ጦርነት ከ5 ወራት በኋላ ዳግመኛ ባለፈው ሳምንት ተቀስቅሷል። ቅዳሜ ከሰዓት በኋላ ደግሞ ለትግራይ ክልል አዋሳኝ በሆነችው የሰሜን ወሎ ዞን ከተማ ላይ የህወሀት ኃይሎች ጥቃት ከፍተው ከተማዋን መያዛቸው ተነግሮ ነበር። መንግስትም አማጽያኑ ከተለያዩ አቅጣጫዎች ጥቃት በመክፈታቸው የህዝብን ከፍተኛ ፍጅት ለማስወገድ ሲባል የፌዴራሉ ሰራዊት ከተማዋን ለቆ መውጣቱን አሳውቋል። የቢቢሲ ዘጋቢ ሀና ተማሪ ቅዳሜና እሁድ በቆቦ የነበረውን ሁኔታ እንዲነግሯት ሁለት ነዋሪዎች ጋር ደውላ ነበር።
11 ሰዓት አካባቢ ነው የገቡት። ወደ 10 ሰዓት አካባቢ ላይ ጦርነት ነበር። ከኮማንዶዎች ጋር እና አብሬዎች ጋር ጦርነት ነበር። 1 ሰዓት ላይ ገብተዋል። 10 ኪሎ ሜትር ምናምን 8 ኪሎ ሜትር እንደተጓዙ አራዱም የምትባል ትንሽ ቀበሌ ያለች፣ ከአራዱም ሮቢት የሚባል ከተማ ቀበሌ ያለች፣ አራዱም ላይ ተኩስ ነው።
ስለዚህ ከተማ ውስጥም ግን ማለት እንዲህ እንደ ሌላ ጊዜ የተደራጀ አይነት ውጊያ አልነበረም ማለት ነው።
አልነበረም። አንዳንድ ቤቶችን እየፈተሹ አይዟችሁ፣ ምንም አናረጋችሁም፣ የተደበቀ መከላከያ ካለ አውጡ፣ አንገድለውም፣ ወደ ስር ነው፣ ከፈትሸን ካገኘን እንትን እንዳትሉ እያሉ ማስፈራራት አለ። ሙሉ ለሙሉ መፈተሽ የለም። እነዚህ አስፋልት ላይ ታይተው አሁን አስፋልቱ ላይ የሉም፣ ጭር ብሎ ለቀዋል።
ፋኖም ለራሱ ተደራጀ፣ የተበታተነው ተሰባሰበ፣ ሚኒሻውም ተሰባሰበ። ከዛ በየት በየት አቅጣጫ መሄድ እንዳለባቸው ተነጋግረው ገቡ። እንደ ገቡ ውጊያው ጀመረ። ዙሪያዋን ማለት ነው፣ ቆቦ ዙሪያ 5 ኪሎ ሜትር እርቀት ላይ ተኩሱ ከተጀመረ እንደው አንድ ሰዓት እንኳ አይሆንም። በቃ ከአንድ ሰዓት በኋላ ደግሞ ብትን አለና በእግሩ የተመታውም የወደቀውም እያነከሰ ምን እያለ በቃ መሄድ ጀመረ። ዳር ላይ ሁነን ውሃ መስጠት እንሰጣቸዋለን። አንዳንድ የሚፈልጉትን ነገር እንኩ እንላቸዋለን። እንደዛ እያለ ወጣ። ጦርነቱ እንዳለቀ በቃ እዛው የቀረውም ሰው እየተታኮሰ አለቀ ጦርነቱ። ከዛ በኋላ እነሱ እየተኮሱ ገቡ ወደ ከተማዋ ማለት ነው፣ 9 ሰዓት አካባቢ። ከዛ ጀምሮ በቃ ከተማይቱ አሁን ያለችበት ድባብ በጣም የሚያስፈራ ነው።
ምንድን ነው አሁን ከገቡ በኋላ ምንድን ነው እየሆነ ያለው?
ከገቡ በኋላ ውጡ ውጡ፣ ፋኖ ውጣ፣ ፋኖ ውጣ እያሉ ይጮኻሉ። ያው ድምፁን ነው የምንሰማው። እንደገና በመስኮት ቀስ ብለን እናያቸዋለን። ያው ወደ ላይ ወደ ታች ይታመሳሉ፣ በሰልፍ ማለት ነው። አሁን ሙሉ ለሙሉ ድምፅ የሚባል የለም። ጸጥ ረጭ ብሏል። ምንም አይነት የኮቴ ድምፅ የለም።
አሁን ታዲያ በከተማው ማለት ብዙ ሰው ወጥቷል ነው ወይስ ብዙ ሰው አሁንም?
በቃ ማለት የበፊቱን ያክል አሁን አምና በነበረው ጦርነት ያክል አልወጣም። በቃ በተለይ ወጣቱ ምኑ ምኑ እናቶች እንዳሉ ናቸው። እናቶች በቃ ልጅ ይዞ መንከራተት ከዚህ በኋላ በቃ እንዳደረጉ ያድርጉን አይነት ስሜት አለ አይደለ? አሁን ሚኒሻ ይሄ የአመራር አካል ምን የፈራው ማለት ነው ደግሞ ይገሏቸዋንም ልክ ናቸው። ፋኖ የሆነው እነዚህ የግድ ህይወታቸውን ማትረፍ ስላለባቸው የወጡት ወጥተዋል፣ የተዋጉትም ሞተዋል፣ አልቀዋል። አሁን በወንዙ ነው የሚኬደው። እንደውም የሚገርምሽ ነገር ከትላንት ወዲያ በእግራቸው የሄዱ ሰዎች እናትና ልጅ ጎርፍ ወስዷቸዋል። የሚገርምሽ ከሞት ለማምለጥ ሲሄዱ ውሃ በልቷቸው ቀርቷል።
ባለፉት 5 ወራት እምብዛም የተኩስ ድምፅ ያልተሰማበት የሰሜን ኢትዮጵያ የእርስ በርስ ጦርነት ባለፈው ሳምንት ዳግመኛ ገርሽቷል። የኢትዮጵያ መንግስት ሰብአዊነትን የተመረኮዘ የተናጠል ተኩስ አቁም ካወጀ በኋላ ህወሀትም ለተኩስ አቁም ተስማምቶ ላለፉት 5 ወራት ጦርነቱ ጋብ ብሎ ነበር። የአፍሪካ ህብረት እንዲሁም ሌሎችም ዓለም አቀፍ ወገኖች የፌዴራል መንግስቱንና ህወሀትን ለማደራደር ጥረት እያደረጉ ባለበትና የሰላም ጭላንጭል በታየበት ወቅት ጦርነቱ ለምን ዳግመኛ ተቀሰቀሰ? ከዚህ በኋላስ የሰላም ተስፋ ይኖራል? በዚህ ጉዳይ ላይ የፖለቲካ ፓርቲዎች ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌና የምስራቅ አፍሪካ የፖለቲካ ተንታኝ ራሺድ አብዲን አነጋግረናል። የድርድር ጥረቱ ለምን ሳይሳካ ቀረ ለሚለው ዶክተር ራሄል መልስ አላቸው።
አይተማመኑም። ይሄ የማይተማመን ጓደኛ በየወንዙ ይማማላል አይነት ነው የሆነው። ሁለቱም ደግሞ ሳቢያቸው አንድ አይነት ነው፣ የተፈጠሩበት መንገድ ተመሳሳይ ስለሆነ ያ ብዙ ጊዜ ይስተዋላል። ሰላም እንደሚፈልጉ፣ ድርድር እንደሚፈልጉ በሁለቱም side የሚታይ የሚነበብ ነገር ነበር። At least ያወሩ ነበር ቅድሚያ እንሰጣለን ብለው፣ ግን ከልብ አለመሆኑን ነው ያየነው። እና እኛ ደግሞ usually ውሸት እንጂ እውነት ላይ ያልተመሰረቱ ስለነበረ ስጋቱ ነበረን። ግን ደግሞ ተስፋም ነበረን። ይሄ ብሔራዊ ምክክሩ እንዲካሄድ ይፈልጋሉ ሁሉም፣ አንድ ሀገር ናት ያለችን የሚል እሳቤ ነበረን። Somehow fail አረጉ ሁለቱም። ጦርነቱ የሚያመጣው ጉዳት ለሁለቱም ግልጽ ነውና በጦርነት እናሸንፋለን ብለው አምነው የጀመሩ አይመስለኝም። እርስ በርስ ጦርነት እኮ መሸናነፍ የለም። ደግሞ ግልጽ የሆነ ነገርም በሁለቱ መካከል የለም። እዚህ ውስጥ መግባታቸው እንደ ሀገር ውድቀት ነው። ለእነሱ ደግሞ የሚሸናነፉበት አካሄድ ነው ብዬ አልወስድም።
ጦርነቱ ለምን ዳግመኛ ተቀሰቀሰ? ወዴትስ ሊያመራ ይችላል ለሚለው ራሺድ ማብራሪያ ሰጥተዋል።
ይህ አደገኛ የግጭት ዙር ይመስላል። አይዘልቅም ብዬ ግን ተስፋ አድርጋለሁ። ግን እያየን ያለነው በተለያዩ ግንባሮች የተጋጋለ ግጭት ነው። ጦርነቱ ዳግመኛ ከተነሳባቸው ምክንያቶች አንዱ በትግራይ የቀጠለው ከበባ ነው። የትግራይ ኃይሎች ይዘዋቸው ከነበሩ አካባቢዎች የወጡት ከበባው ይሰበራል ብለው ነው። ጣልቃ የገቡ ዓለም አቀፍ አሸማጋዮችም ይህን ተስፋ አድርገው ነበር። ወደ ትግራይ እየገቡ የነበሩ መኪኖች በቂ ምግብ እያስገቡ አልነበረም። ሌላው ምክንያት እንደ አሸማጋይ የገባው የአፍሪካ ህብረት ስኬታማ አለመሆኑ ነው። ሁለቱም ወገኖች የተኩስ አቁም ስምምነቱን ለመቀጠል የሚያበረታታ ነገር አላገኙም። በቀጣይ እውነተኛ ገለልተኛ አሸማጋይ መምጣት አለበት። አሁን ያ አለ ብዬ አላምንም። ሁለቱም ወገኖች የሚተማመኑበት አሸማጋይ ዓለም አቀፉ ማህበረሰብ መሰየም ይችላል ወይ ነው ቀጣዩ ጥያቄ። ሁለቱም የተስማሙበት መሆን አለበት። ታዲያ የፌዴራል መንግስቱ ከበባውን ማንሳት አለበት። ፍላጎቱ ካለ በአንድ ምሽት ይነሳል። ይህ ካልሆነ ግን ኢትዮጵያ በዚህ ጦርነት ትዘልቃለች ብዬ እፈራለሁ።
ወደ ሰላም ለማምራት ምን ይደረግ? ዳግመኛስ ወደ ድርድር የመመለስ እድል አለ? ዶክተር ራሄል መልስ አላቸው።
የህግ ሊያሳስባቸው እኮ ይገባ ነበር። እስካሁንም ያጣነው በጣም ብዙ ነው። የጦርነት ወጪ ከምንም በላይ እኮ ነው። ከምንም በላይ አሁን ኢኮኖሚ፣ ማህበራዊ ችግር፣ ፖለቲካዊ ችግር ብለን እናወራለን፣ ግን ሰብአዊ እርዳታ ሁሉ ከሚጠይቀው በላይ እኮ ነው። እንደ ሀገር አሳፋሪ ነው። ያለንን ንብረት በጦርነት እንዲወድም እያደረጉ ወራትን እየጠበቁ እያወደሙ ልመና ይወጣሉ። Both side ለምን ይሄ ይሆናል? እንደው እኮ እንደ ሰው ካሰብ ይህንን ነገር ከማንም በላይ ኃላፊነት ወስደው ሊያቆሙት ይገባል። ህወሓትም ቢሆን ትላንት መርቶ በተሰጠው መብት የዲሞክራሲውን ጭላንጭል እንኳን ባለማውረዱ እኮ ነው ተጠልቶ የተባረረው። ዛሬስ እንደገና ደግሞ በጦርነት መጥቶ ለማስተዳደር የሚያስብ፣ ወንበሩን ማስቀጠል የሚያስብ ምን አይነት መንግስት ነው? በሁለቱም side እኮ ምንም ከ autocrat መሪ ያለፈ ነገርና ወደ ጦርነት ከሚጋብዝ ያለፈ ነገር አይመጣም። ስለዚህ some point ላይ መቆም ግድ ነው። ጦርነቱን ማቆም ይኖርባቸዋል። ጉዳቱ ከቁጥር በላይ እኮ ነው፣ የህይወትም የንብረትም። ድርድሩን የመፈለግ ነገር የውስጥ የልብ ጥያቄ ያላቸው ብዬ አላስብም። ድርድሩ በእነሱም እንደገና ቢጀመርም ችግራችንን አይፈታም። እነሱ ድርድራቸው የሀገር ጉዳይ ሳይሆን እንዴት በዛም በዚህም ስልጣናችንን እናቆይ፣ እንዴት ወንበሩን እንደው ወደፊት እናስቀጥል ድርድር ነው የሚሆነው። ያንን እንደ ፓርቲ በኋላ በፓርቲያቸው ቢያዩ የተሻለ ነው። እንደ ሀገር ያለውን ግን ለህዝቡ መተው ይኖርባቸዋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሁለት የፈረንሳይ አየር መንገድ አብራሪዎች በረራ ክፍል ውስጥ ከተደባደቡ በኋላ ከስራ መታገዳቸው ተገለጸ። ዋና አብራሪውና ረዳቱ ከጄኔቫ ወደ ፓሪስ እየበረሩ ሳለ ነው በቦክስ የተደባደቡት። ሩሲያ እያካሄደች ያለው አዲስ የወታደር ምልመላ በዩክሬን ጦርነት ላይ ለውጥ እንደማያመጣ ዩኬ ገለጸች። ሩሲያ የጦር ኃይሏን ለማስፋት ሰፊ ምልመላ ጀምራለች። በአርክቲክ አካባቢ የሩሲያ ወታደራዊ እንቅስቃሴ መጨመሩን ተከትሎ አሜሪካ አምባሳደር ለመሾም ማቀዷ ተነገረ። አምባሳደሩ አሜሪካ በሰሜናዊ ዋልታ ያላትን ፖሊሲ እንደሚያስፈጽሙ ተገልጿል። ዜናዎቹ እኚሁ ናቸው። በአፋር ክልል የሰሜኑ ጦርነት እንደ አዲስ ከተቀሰቀሰ ወዲህ በነበሩ ቀናት አምስት ንጹሐን መገደላቸውንና ከ20 በላይ መቁሰላቸውን የአፋር የሰብአዊ መብቶች ድርጅት አስታወቀ። የድርጅቱ ሊቀመንበር አቶ ግአዝ አህመድን ባልደረባችን አመዩ ይታን አነጋግሯቸዋል።
እስካሁን ድረስ ቤቶቻቸው ውስጥ የነበሩ እናቶችና ልጆች በአንድ ላይ ሞቶ ወደ አምስት አሉ። የቆሰሉ ከ20 በላይ እንዳሉ ነው። ማለት ጦርነት ከሚገጥመው ልዩ ኃይሉ ምናምኑ ጋር ሳይሆን በሲቪል ደረጃ የሞቱትን ነው አሁን እየጠቀስኩልህ ያለው።
ከእነዚህ ሞቱ የተባሉት የት ነው? መቼ ነው?
ያለው? የመጀመሪያው ቀን ጦርነት የተከሰተ ቀን ያለው ወረዳ በሚባለው ያለው ከተማ ውስጥ ነው የሞቱት። ሌላዎቹ ደግሞ ዒዲ ተብሎ የሚጠራ ቀበሌ ላይ ነው የሞቱት። ህጻናቶችና ያለው ላይ የተገደሉት ቤታቸው ላይ ከባድ መሳሪያ ወድቆ ነው የሞቱት። አንድ እናት ሶስት ህጻናቶችን ጨምሮ የጎረቤት ልጆች ናቸው የሞቱት።
የትኛው ዞን ማለት ነው? በአፋር ክልል?
ዞን 4 ማለት ነው። ዞን 4 የሚባለው ማዕከላዊ ዞን የሚባለው ያለው ወረዳ፣ ምክንያቱም ለእነሱ የሚያዋስን ይሄ ያለማጣና ጨርጨር ባላ በሚባለው አካባቢ የሚያዋስን ወረዳ ነው ያለው ወረዳ የሚባለው።
እነዚህ የተገደሉት በትግራይ ኃይሎች እንደዛ ነው ያሉት መረጃ እንደዛ ነው?
አዎ፣ በትግራይ ኃይሎች ከባድ መሳሪያ ተተኩሶባቸው ነው የሞቱት።
ከተማ ውስጥ እያሉ?
አዎ፣ ከተማ ውስጥ ቤቶቻቸው ውስጥ ባሉበት ነው ያለውን የመጀመሪያ ወረራ ያደረጉት ያለው ወረዳ ላይ ነው እና እዛ ከተማ ውስጥ ወረራ ሲደረግ ነው የመጀመሪያ ቀን የሞቱት።
አሁን ያለበትን ሁኔታ ያውቃሉ? ያሉት መረጃ ምንድን ነው?
አሁንም ጦርነቱ እንደቀጠለ ነው። ወደዛ ያለው ጠረፍና እዛ ወክሪ ዒዲ ተብሎ በሚጠራው አካባቢ እንደቀጠለ ነው ያለው ጦርነቱ።
የአፋር ብሔራዊ ክልላዊ መንግስት በቅርብ ቀናት ውስጥ የትግራይ ኃይሎች ንጹህ ዜጎችን ኢላማ አድርገው ጦርነት ከፍተውብናል ሲል መግለጫ ማውጣቱ ይታወሳል። በዚህ መግለጫ የጉዳት መጠን ባይገለጽም በፈንቲ ረሱ ዞን በያሎ ወረዳ በኩል ከባድ መሳሪያ ወደ ንጹሐን አርብቶ አደሮች በመተኮስ ህጻናትና ሴቶችን በአሰቃቂ ሁኔታ ገድሏል፣ ከባድ የሆነ ጉዳትም አድርሷል ሲል ከሷል። በትግራይ ኃይሎች በኩል ለዚህ ክስ የተሰጠ ምላሽ የለም። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።